እንዴት አምሽታችኋል? የተወዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥን እየተከታተላችሁ ትገኛላችሁ። የመስከረም 8 2018 ዓ.ም የዕለተ ሐሙስ የኢቲቪ ዜና 57 ምዕራፍ 3 ከምሽቱ 2 ሰዓት ሆኖ ተጀምሯል። አብራችሁን ቆዩ። አበይት ጉዳዮቻችንን እናስቀድም። በኢትዮጵያ ከጊዜ ወደ ጊዜ የሚታየው የፕሮጀክት አፈጻጸም ውጤታማነት የመንግስትና የሕዝብ መተማመንን የሚጨምር እንደሆነ ተገለጸ።
በኢትዮጵያ ውስጥ ብልጽግናን ለማረጋገጥ ባለን ቁርጠኝነት እንደዚህ ያሉ strategic ኢንቨስትመንቶች እየለዩ በጥንቃቄና በጥናት ላይ ተመስርቶ መጀመር ያስፈልጋል።
ጥቃቅን ልዩነቶችን ወደ ጎን ትተን በአንድ ልብ ከሰራን ሶስተኛው አድዋችን በቅርቡ እውን ይሆናል ሲሉ የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ ተናገሩ። በደቡብ ኢትዮጵያ ክልል የተለያዩ ከተማዎች የህዳሴ ግድብ መጠናቀቁን አስመልክቶ ህዝባዊ የድጋፍ ሰልፎች ተካሂደዋል።
ታሪካዊ ጠላቶቻችን ሴራ ቢያሴሩም ቢያሟርቱም የተለያዩ ስራዎችን ቢሰሩም እኛ ግን በውስጥ አንድነት የማንችለው ነገር እንደሌለ፣ ምንም ምድራዊ ኃይል እንደማያቆመን የሰማዩን አምላክ ይዘን ህዝባችን ይዘን በድል ስለተወጣን እንኳን ደስ ያለን፣ እንኳን ደስ ያላችሁ እላችኋለሁ።
ከውጭ እስራኤል ጋዛን በታንክና በተዋጊ ጀቶች መደብደቧን ቀጥላለች። ከስፖርት ዘገባችን በአውሮፓ ሻምፒየንስ ሊግ የመጀመሪያ ጨዋታ ማንቸስተር ሲቲ ከናፖሊ ይገናኛል የሚሉት የምዕራፍ 3 አበይት ጉዳዮቻችን ናቸው። ኢቲቪ ዜና 57ን እየመራው ሮዛ መኮንን አብሬያችሁ ቆያለሁ። ዛሬ በዋነኛ አጀንዳነት የምንመለከታቸው ሰባቱ የጉባ ብስራቶችን ይሆናል። ታላላቅ ሀገራዊ ፕሮጀክቶች ይፋ ተደርገዋል። እነዛ ላይ ትኩረታችንን የምናደርግ ይሆናል። ይህንን አስመልክቶ ደግሞ ተጨማሪ የሆኑ ማብራሪያዎችን እንዲያደርሱን እዚህ ስቱዲዮአችን እንግዳ ጋብዘናል። እንግዳችን የፕላንና ልማት ሚኒስትር ዴኤታ በረከት ፍስሐ ጽዮን ናቸው። ከደቂቃዎች በኋላ እዚህ ተቀላቅለውን ተጨማሪ የሆኑ ማብራሪያዎችን የምንወስድ ይሆናል። ኢቲቪ ዜና 57 ላይ ናችሁ። አብራችሁን ዝለቁ።
እድገት ጉዞ ስብራት፣ የኢትዮጵያ political ችግር ስብራት ዋነኛው ጉዳይ የጠላቶቻችን አጀንዳ ነው። ይሄም መለያየት ነው። ዘር፣ ሃይማኖት፣ ጾታ፣ ሰፈር፣ መንደር እየተባለ መለየት ነው። ለዚህ መፈወሻ መድኃኒት ደግሞ መደመር ብቻ ነው። በታሪክ ካየነው ስብራት ወደምንፈልገው ራዕይ ለመድረስ እንዲሁ በዝላይ ብቻ ሳይሆን መንገዱን በትክክል መቀየስ ይፈልጋል። ለመምሰል ሞክረናል፣ ብዙ ጊዜ አልተሳካም። አሁን በእኛ መልክ፣ በእኛ እሳቤ፣ በእኛ ባህል ልክ ተቀርጾ በምሳሌነት የሚወሰድ ሀገር መገንባት እንፈልጋለን። ይህ ደግሞ ይቻላል ብሎ የመደመር መንግስት በጽኑ ያምናል። ከሰማነው ካነበብነው ብቻ ሳይሆን በተግባር ስንሞክር ካየነው ውጣ ውረድም ጭምር ስለሆነ ብዙዎች የሚማሩበት፣ የሚያሳድጉት፣ የበለጸገች ኢትዮጵያ ለማየት የሚተጉበት እንደሚሆን ጥርጥር የለውም። ኢትዮጵያ ውስጥ የአቅምና የአቋም ድማሮ ከፈጠርን ተአምር መስራት እንችላለን። የመደመር መንግስት ማጠንጠኛው አራት መ ነው።
የክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አራተኛ መጽሐፍ የሆነው የመደመር መንግስት በታላቅ ድምቀት ተመርቆ ለገበያ ቀርበዋል። መጽሐፉን በጃፈር የመጽሐፍት መደብሮችና አብሮት ቤተ መጽሐፍት አጠገብ በሚገኘው ኢትዮ ፋጎስ መጽሐፍት መደብር ያገኙታል።
አጫጭር ዘገባዎቻችንን እናስቀድማለን። የ2018 ዓ.ም የኢሬቻ በዓል በሆረ ፊንፊኔ መስከረም 24 እና በሆረ አርሰዴ ቢሾፍቱ መስከረም 25 እንደሚከበር ተገለጸ። የኦሮሞ አባገዳዎች ህብረት የበዓሉን አከባበር አስመልክቶ በዛሬው ዕለት መግለጫ ሰጥቷል። ህብረቱ በመግለጫው የዘንድሮ የኢሬቻ በዓል ዳግማዊ አድዋ የሆነው ታላቁ የኢትዮጵያ ህዳሴ ግድብ ግንባታው በመላ ኢትዮጵያውያን ህብረት በስኬት ተጠናቆ በተመረቀ ማግስት የሚከበር በመሆኑ ደስታችን እጥፍ ድርብ ነው ብሏል። የአሁኑ ትውልድ የአባቶቹን የአንድነት እሴት መውረስን በህዳሴ ግድብ ግንባታ አስመስክሯል ያለው ህብረቱ የዘንድሮ የኢሬቻ በዓል በዚሁ መንፈስ መላ ኢትዮጵያውያን በሰላምና በአብሮነት እንዲያከብሩትም ጥሪውን አቅርቧል። ዘገባው የባልደረባችን አሊ ደደፎ ነው። በቀጣይ የበጋ ወቅት ትንበያ የደቡብና የደቡብ ምስራቅ ኢትዮጵያ አካባቢዎች መደበኛና ከመደበኛ በታች የዝናብ ስርጭት እንደሚኖራቸው የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታወቀ። ኢንስቲትዩቱ የባለፈው ክረምት ወቅት ትንበያ ግምገማና የመጪው የበጋ ወቅት ትንበያ ይፋ የሚያደርግበት መድረክን አካሂዷል። በበጋ ወቅት ትንበያ የቦረና፣ የጉጂ፣ የሲዳማና የደቡባዊ ኢትዮጵያ አካባቢዎች ከመደበኛ ጋር የተቀራረበ ዝናብ እንደሚያገኙ የተተነበየ ሲሆን የደቡባዊ ሶማሌ ክልል አካባቢዎች ከመደበኛ በታች የዝናብ ሽፋን እንደሚኖራቸው የኢንስቲትዩቱ ዋና ዳይሬክተር ፈጠነ ተሾመ ተናግረዋል። የዝናብ ወቅቱ ፈጥኖ እንደሚገባና አስቀድሞ የሚወጣ መሆኑም ነው የተገለጸው። የደቡብ ምዕራብና የምዕራብ ኢትዮጵያ አካባቢዎች የዝናብ ስርጭቱ መደበኛና ከመደበኛ በላይ ሆኖ እንደሚቀጥልም ትንበያው አሳይቷል። በዚሁ የበጋ ወቅት በአብዛኛው የሰሜን፣ ሰሜን ምስራቅ፣ የምስራቅና ማዕከላዊ ኢትዮጵያ አካባቢዎች ከጥቅምት እስከ ህዳር ድረስ ወቅቱን ያልጠበቀ ዝናብ ሊያጋጥም የሚችል በመሆኑ በሰብል ስብሰባ ወቅት ጥንቃቄ ማድረግ እንደሚገባም ዋና ዳይሬክተሩ አሳስበዋል። በመድረኩ ከቅርብ ዓመታት ወዲህ በአየር ጸባይ ትንበያ መረጃ መሰረት ሊከሰቱ የሚችሉ አደጋዎችን መቀነስ መቻሉን የውሃና ኤነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ ተናግረዋል። ዘገባው የባልደረባችን ሙሉ ግርማይ ነው። ቀጥለናል። ወደ ውጭ አጭር ጉዳያችን እንሻገር። እስራኤል ጋዛን በታንክና በተዋጊ ጀቶች መደብደቧን ቀጥላለች። ፍልስጤማውያን በረጃጅም ሰልፎች ሆነው ጋዛን ለመልቀቅ ጥድፊያ ውስጥ ባሉበት በዚህ ወቅት ነው የእስራኤል ጦር በከተሞች ላይ ጥቃቱን አጠናክሮ የቀጠለው። ጋዛውያኑ በመኪናም በአህያም ሲከፋም በእግራቸው ወደ ደቡባዊ አቅጣጫ እያመሩ ነው ያሉት። የጋዛ ነዋሪዎች በእግረኛ ወታደሮች ተኩስ፣ የአውሮፕላንና የድሮን ድብደባዎች ታጅበው ከፊሎቹ በፈረሰችው ከተማቸው ለመጠለል ሲሞክሩ፣ ከፊሎቹ ደግሞ ሽሽትን አማራጫቸው አድርገዋል። አንዳንዶች ወደ ደቡባዊ የጋዛ ጫፍ ለመድረስ $1000 የሚደርስ የመጓጓዣ ዋጋ እየከፈሉ እንደሆነም ተሰምቷል። በዚህ 2 ዓመታት ባስቆጠረው የጋዛ ጦርነት ከተማዋ ሙሉ በሙሉ በሚባል ደረጃ የወደመች ሲሆን የመንግስታቱ ድርጅት ረሃብ በጋዛ መከሰቱን ይፋ አድርጓል። በሌላኛው የውጭ አጫጭር ጉዳያችን ትራምፕ በዓለም ላይ ላሉ እልባት ያላገኙ ከባድ ግጭቶች መፍትሄ ለማምጣት ያላቸውን የግል ቁርጠኝነት አደንቃለሁ ሲሉ የእንግሊዝ ንጉስ ቻርልስ ተናገሩ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በእንግሊዝ ይፋዊ የስራ ጉብኝት በማድረግ ላይ ናቸው። ጉብኝቱ የሁለቱን ሀገራት ግንኙነት ለማጠናከር ያለመ ሲሆን ፕሬዝዳንቱና ቀዳማዊት እመቤት ሜላኒያ ትራምፕ በዊንዘር ቤተ መንግስት እጅግ ድንቅ የሆነ ንጉሳዊ አቀባበል ተደርጎላቸዋል። በንጉስ ቻርልስ፣ በንግስቲቱና በዌልስ ልዑልና ልዕልት አማካኝነት በተዘጋጀው የክብር አቀባበል ላይ የወታደራዊ ባንድ ሰልፍም ተከናውኗል። ከድምቀቱ በስተጀርባ ጉብኝቱ ወሳኝ ፖለቲካዊና ኢኮኖሚያዊ ፋይዳዎችም አሉት። ፕሬዚዳንት ትራምፕ ከጠቅላይ ሚኒስትር ኬር ስታርመር ጋር በንግድ፣ በቴክኖሎጂና በዓለም አቀፍ ጉዳዮች ላይም ይመክራሉ ተብሎ ይጠበቃል። በተጨማሪም በራት ግብዣው ላይ እንደ አፕልና ኦፕን ኤአይ ያሉ የቴክኖሎጂ ኩባንያ መሪዎች መገኘት የሁለቱን ሀገራት ኢንቨስትመንት ትስስር ያመላከተ ሲሆን 150 ቢሊዮን ፓውንድ የሚገመት አዲስ የአሜሪካ ኢንቨስትመንት በእንግሊዝ ይፋ ሆኗል። የጉብኝት ከዲፕሎማሲያዊ ክፍል ባሻገር የኢኮኖሚ ትብብርን ለማጠናከር ያለመ መሆኑንም አሳይቷል። ጉብኝቱ የሁለቱን ሀገራት ግንኙነት ለማጠናከር ያለመ ቢሆንም ከድምቀቱ በስተጀርባ ፖለቲካዊ ውይይቶችና የተቃውሞ ድምጾች ግን ተሰምተዋል።
ለአዲስ ዓመት ከውጭ አገራት በኢትዮ ዳይሬክት በካሽጎና ፋስት ፔ በቀጥታ ወደ ባንክ ሂሳቡ ሲላክልዎ፣ እንዲሁም በዓለም አቀፍ የገንዘብ አስተላላፊ ድርጅቶች በኩል ከባንካችን ገንዘብ ሲቀበሉ በእያንዳንዱ $1 ከዕለቱ ምንዛሪ ዋጋ በተጨማሪ 10 ብር አክለን መልካም ምኞታችንን እንገልጻለን። አዲሱ ዓመት ምኞታችሁ የሚሳካበት፣ በአዳዲስ ዕድሎችና በብዙ በረከት የተሞላ ይሁንላችሁ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ኢትዮጵያ ለምን ድሃ ሆነች? ስብራቱ የት ገጠመን? የት ጋ ነው ያለፉን? የት ጋ ነው ስናንቀላፋ እነሱ የቀደሙን እኛ የቀረነው? ኢትዮጵያን የመሰለ ለፈጣሪ የቀረበ አኩሪ ታሪክ ያለው፣ የነጻነት ገድል ያለው፣ ብዙ ሕዝብ በተፈጥሮ የታደለ፣ በኪነ ህንጻ፣ በባህል፣ በታሪክ ምንም የሚያሳፍር ነገር የሌለው ሕዝብ እንዴት ድሃ ሆነ? እንዴትስ ለማኝ ሆነ? የኛ ብቃት፣ የኛ የለውጥ አራማጅነት የሚለካው ትናንትናን በመናድ፣ ትናንትናን በማፍረስ እንጂ የጎደለ ሞልተን የላቀ የተሻለ አሸጋግሮ በመስጠት አልነበረም። የመደመር መንግስት ያልተሄደበትን መንገድ መጓዝ ይመርጣል። ድህነትን መጸየፍ ብቻ ሳይሆን ብልጽግናን ይመኛል። እዚህ ጋር ያለው ዋናው ቁልፍ ጉዳይ መዳረሻችን ላይ ምኞት ነው ወይስ ፍላጎት ነው? የመደመር መንግስት ከምኞት ይሻገራል፣ ፍላጎት ነው። በግልጽ ራዕይ የነጠረ፣ መቼ ምን ብናሳካ የት ልንደርስ እንደምንችል የሚያመላክት፣ የኢትዮጵያን ሁለንተናዊ ብልጽግና የሚፈልግ ብቻ ሳይሆን እንደሚቻል የሚያምን ነው።
ኢቲቪ ዜና 57 ላይ ናችሁ። የታላቁ ህዳሴ ግድብ መጠናቀቅ የአፍሪካ ሀገራት ላይ መነቃቃት የፈጠረ መሆኑን የፌዴራል የውጭ ጉዳይ ሚኒስቴር አስታወቀ። ሚኒስቴሩ ዛሬ በሰጠው ሳምንታዊ መግለጫ የህዳሴ ግድብ መጠናቀቅ ኢትዮጵያ በዓለም አቀፍ ደረጃ የነበራትን ዲፕሎማሲያዊ ተጽዕኖ ፈጣሪነት የሚያሳድግ መሆኑን መግለጫውን የሰጡት የሚኒስቴሩ ቃል አቀባይ አምባሳደር ነቢያት ጌታቸው ገልጸዋል።
ግድቡ ኢፍትሐዊ የነበረውን የአባይ ወንዝ ትርክት ቀይሮታል ወይንም ለውጦታል። በአፍሪካውያን ዘንድ ደግሞ ዳግም መነቃቃትን የፈጠረ ታላቅ ድል ነው። በአጠቃላይ የኢትዮጵያን አዲስ እውነታ፣ በናይል ተፋሰስ ላይ ያላትን ሚና፣ በቀጣናውና በአህጉሩ የምትጫወተውን ዲፕሎማሲያዊ ሚና ይበልጥ የሚያጎላና ትልቅ ዲፕሎማሲያዊ ስኬት አድርጎ መውሰድ ይቻላል።
እንደ ሪፖርተራችን ሳምሶን በላይ ዘገባ በቀጣዩ ሳምንት የተባበሩት መንግስታት ድርጅት 80ኛ ጉባኤውን በኒውዮርክ እንደሚያካሂድ የተገለጸ ሲሆን በጉባኤው ኢትዮጵያ ብሔራዊ ጥቅሟን የሚያስከብሩ አጀንዳዎችን ይዛ ተሳታፊ እንደምትሆን ይፋ ተደርጓል። በዚሁ መግለጫ ሌላኛው ጉዳይ በአዲስ አበባ በተካሄደው የአፍሪካ የአየር ንብረት ጉባኤ የኢትዮጵያን ጥቅም የሚያስከብሩ ስራዎች መከናወናቸውን ቃል አቀባዩ አስታውቀዋል። በአዲስ አበባ የተካሄደውን የአፍሪካ ካሪቢያን ማህበረሰብ ጉባኤን አስመልክቶ ቃል አቀባዩ በሰጡት ማብራሪያ በጉባኤው ከኢትዮጵያ የሰው ኃይል በመውሰድ የስራ ዕድል ለመፍጠር የተስማሙ ሀገራት መኖራቸውን አስታውቀዋል።
ከባርቤዶስና ባሃማስ ጋር አዳዲስ የዲፕሎማሲ ግንኙነት መስርተናል። ከግሬናዳ፣ ሄይቲ፣ ጀሜይካ ጋር የነበረውን ግንኙነት እንዲሁ ማደስ ተችሏል። ባርቤዶስ ከሀገራችን professional የሰው ኃይል ለመውሰድ ፍላጎት በማሳየቷ ከስራና ክህሎት ሚኒስቴር ጋር እንዲገናኙ ማድረግ ተችሏል። ከባርቤዶስ በተጨማሪ የግሬናዳና ሌሎች የማህበረሰቡ ሀገራት ከሀገራችን የሰው ኃይል የመውሰድ ፍላጎት ያላቸው መሆኑን በተደረጉት ዲፕሎማሲያዊ ውይይቶች መረዳት ችለናል።
የደቡብ ኢትዮጵያ ክልል ርዕሰ መስተዳደር ጥላሁን ከበደ ጥቃቅን ልዩነቶችን ወደ ጎን ትተን በአንድ ልብ ከሰራን ሶስተኛው አድዋችን በቅርቡ እውን ይሆናል ሲሉ ተናገሩ። አሁን ያለው ትውልድ አይችሉም የሚሉትን አሳፍሮ ዳግማዊ የአርበኝነት ታሪክ መስራቱን የተናገሩት ደግሞ የወላይታ ዞን ዋና አስተዳዳሪ ረዳት ፕሮፌሰር ሳሙኤል ተሰማ ናቸው። የደቡብ ኢትዮጵያ ክልል ነዋሪዎች የህዳሴ ግድቡን መጠናቀቅ ተከትሎ የተሰማቸውን ደስታ በአደባባይ በመውጣት በወላይታ ሶዶ ከተማ ገልጸዋል። ተመስገን ተስፋዬ ተጨማሪውን ይዞታል።
ኢትዮጵያውያንን ከዳር እስከ ዳር በአንድ ልብ በማስተሳሰር የጋራ ሀብት የሆነው የታላቁ የኢትዮጵያ ህዳሴ ግድብ በድል መጠናቀቁን አስመልክተው የደቡብ ኢትዮጵያ ክልል ተወላጆችና ከፍተኛ የመንግስት የስራ ኃላፊዎች ደስታቸውን በአደባባይ ገልጸዋል። በመርሃ ግብሩ መልእክት ያስተላለፉት የደቡብ ኢትዮጵያ ክልል ርዕሰ መስተዳድር አቶ ጥላሁን ከበደ ዛሬ በታሪክ ድርብ ድል የተጎናጸፍንበት ቀን ነው ሲሉ ተናግረዋል።
በህብረት መቻላችንን፣ በአንድነት መቻላችንን፣ የውጭ ታሪካዊ ጠላቶቻችን ሴራ ቢያሰሩም ቢያሟርቱም የተለያዩ ስራዎችን ቢሰሩም እኛ ግን በውስጥ አንድነት የማንችለው ነገር እንደሌለ፣ ምንም ምድራዊ ኃይል እንደማያቆመን የሰማዩን አምላክ ይዘን ህዝባችን ይዘን በድል ስለተወጣን እንኳን ደስ ያለን፣ እንኳን ደስ ያላችሁ እላችኋለሁ።
የዘመናት ቁጭት የሆነው ግድብ ግንባታ በመጠናቀቁ መላውን ኢትዮጵያውያን እንኳን ደስ አላችሁ ያሉት የወላይታ ዞን ዋና አስተዳዳሪ ረዳት ፕሮፌሰር ሳሙኤል ተሰማ ግድቡ የማንሰራራት ምልክት መሆኑን ጠቁመው ግድቡ የኢትዮጵያን የውስጥ ሀብት የመጠቀም መብት በገሃዱ ዓለም ያረጋገጠ ነው ሲሉም ተደምጠዋል።
የህዳሴው ግድብ የትውልድ ቅብብሎሽ ስኬት፣ የኢትዮጵያን የውስጥ የመልማትና የተፈጥሮ ሀብቷ የመጠቀም ተፈጥሯዊ መብቷን ያረጋገጠ፣ አትችሉም ተብለን የነበርነው እንደምንችል መላው ዓለም አድርገንና አሳክተን ያሳየንበት የባንዲራችን ፕሮጀክት ነው።
ሰልፈኞች በበኩላቸው በሰጡት አስተያየት የክልሉ ሕዝብ ከዳር እስከ ዳር በነቂስ ወጥቶ ደስታውን በአደባባይ መግለጽ መቻሉ የአንድነት መገለጫ መሆኑን ጠቁመው ደስታቸው ላቅ ያለ መሆኑን ገልጸዋል።
እንዲህ ተገድቦ ይሄ ህዝቡ እንዲህ ወጥቶ ሳይ በጣም ደስ ብሎኛል። የአፍሪካ ኩራት የሆነ አባይ በመገደቡ በጣም ደስ ብሎኛል።
14 ዓመት ይሄ ሁሉ ለፍቶ ያለው እናቶች ከመቀነት፣ ወንዶች ከኪሳቸው፣ ነጋዴም ሁሉም ከእጅ ጀምሮ ያሉት ሁሉ ከኪሳቸው ያወጡ አባይ ግድብ ዛሬ በመመረቁ ለእኔም ለቤተሰብም ለልጆቼም ከፍ ያለ ደስታው ይሰማኛል።
ባዋጣሁት ገንዘብ ያየሁት ፍሬና ውጤት ስለሆነ በቅድሚያ በሰማይ ያለው እግዚአብሔር የተባረከ ይሁን። ይሄንን ያስጨረሱ ልጆቿ የኢትዮጵያ ሕዝብ እንኳን በድጋሚ ደስ አላችሁ ላለው።
የታላቁ የኢትዮጵያ ህዳሴ ግድብ በጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት ሲመረቅ ለግድቡ የሚሆን ሀብት በማሰባሰብ ትልቅ ሚና የነበረው የመታሰቢያ ዋንጫ በደቡብ ኢትዮጵያ ክልል መክረሙ የክልሉን ማህበረሰብ ደስታ ድርብ ያደርገዋልም ተብሏል።
ከዚሁ ጋር ተያይዞ ትልቅ መስዋዕትነት ተከፍሎበት የተገነባው የታላቁ የኢትዮጵያ ህዳሴ ግድብ በስኬት መጠናቀቁ እጅግ እንዳስደሰታቸው በደቡብ ኢትዮጵያ ክልል ለግድቡ ድጋፍ በተካሄደ ሰላማዊ ሰልፍ ላይ የተሳተፉ የተለያዩ የሰራዊት አባላት ተናገሩ። የሰራዊት አባላቱ ሌሎች ሀገራዊ ፕሮጀክቶችን በስኬት እንዲጠናቀቁ ተግተው እንደሚጠብቁ ገልጸዋል። ተመስገን ተስፋ ያነጋግሯቸዋል።
እንዲህ ተገድቦ ይሄ ህዝቡ እንዲህ ወጥቶ ሳይ በጣም ደስ ብሎኛል። የአፍሪካ ኩራት የሆነ አባይ በመገደቡ በጣም ደስ ብሎኛል። እንኳን ደስ ያላችሁ ለመላው ኢትዮጵያ ነዋሪ እንኳን ደስ ያላችሁ እላለሁ።
14 ዓመት ይሄ ሁሉ ለፍቶ ያለው እናቶች ከመቀነት፣ ወንዶች ከኪሳቸው፣ ነጋዴም ሁሉም ከእጅ ጀምሮ ያሉት ሁሉ ከኪሳቸው ያወጡ አባይ ግድብ ዛሬ በመመረቁ ለእኔም ለቤተሰብም ለልጆቼም ከፍ ያለ ደስታው ይሰማኛል።
ባዋጣሁት ገንዘብ ያየሁት ፍሬና ውጤት ስለሆነ በቅድሚያ በሰማይ ያለው እግዚአብሔር የተባረከ ይሁን። ይሄንን ያስጨረሱ ልጆቿ የኢትዮጵያ ሕዝብ እንኳን በድጋሚ ደስ አላችሁ ላለው።
እናቶች ከመቀነታቸው አውጥተው የገደቡት ግድብ ነው። እኛ በእኛው በራሳችን አቅም የገነባነው ግድብ ነው።
እንደጀመርነው እንጨርሳለን ብለን ጀምረናል። ያው ገድበን አሳይተናል እና ደግሞ ሌላ ፕሮጀክቶችን ከዚህ የበለጠ ጥሩ ነገር ሰርተን ደግሞ በቀጣይ እንደዚህ በደስታ እንገናኛለን ብዬ ነው የማስበው።
ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያን የዘመናትን ቁጭት ወደ ውጤት የቀየረ ፕሮጀክት መሆኑን የጌዲዮ ዞን ነዋሪዎች ገለጹ። ግድቡ መጠናቀቅን አስመልክቶ በህብረት እንችላለን በሚል መሪ ሀሳብ የድጋፍ ሰልፍ በዲላ ከተማ ተካሂዷል። የተሳታፊዎቹን አስተያየት ሚካኤል ገዙ አሰባስቧል።
አገራችን የነበረችበት ሁኔታ አለ። የአገር ውስጥ ከሀገር ውጭ የነበሩ ጫናዎች አሉ። በዛ መሀል እንኳን ሳትበገር በአንድነት በጥንካሬ ከኪሳችን ፋይናንስ አድርገን እያንዳንዳችን አቅማችን ፈትሸን፣ እናቶች መቀነታቸውን ፈተው፣ ወጣቶች ካላቸው አካፍለው፣ አረጋውያን ከመጦሪያቸው ሰጥተው ነው ዛሬ ላይ ለዚህ ያበቁት።
ረጅም ጊዜ ስንጠብቀው፣ ስንጓጓለት፣ ስናዋጣ ይህ ሁሉ ማህበረሰብ ተሳትፎ ሲያደርግ የነበረበት ነው እና ትልቅ ደስታ ነው ያለነው። እንደጀመርነው ጨርሰነዋል። የአንድነታችን መገለጫ ነው።
የደረት ተንቀሳቃሽ ሱቅ ነው የምሰራው። እንግዲህ እንደምታየው ይህ ስራ ነው የምሰራው። ዛሬ ግን የመጣሁት የአባይ ግድቡ ማለቁ ምክንያት በማድረግ ሰልፍ ነው የመጣሁት። ሰልፉ ደግሞ ለምንድን ነው ካላችሁት የደስታውን ብዛት ለመግለጽ ነው።
ይህንን የፍትህ ጥያቄ በጋራ ስንቆም ደግሞ መመለስ እንደምንችል ያሳየ የህዳሴ ግድብ ነውና እጅግ በጣም ደስታ ተሰምቶ
ከዚህ በኋላ የሚጀመሩ ተጀምሮም ያላለቁ ትልልቅ ፕሮጀክቶች አሉ። እነዛን በአንድነት እንዲሁም በጥንካሬ ተሰብስበን ዛሬ ችለን ያሳየንበትን ወኔ በሌላም ነገር ደግመን ማሳየት መቻል አለብን።
እኛ ኢትዮጵያውያን ስንሰበሰብ ብዙ ማድረግ ችለናል። በጣም ውጤቱ ደግሞ መደመራችን ትልቅ ውጤት ነው።
ተመልካቾቻችን፣ ኢቲቪ ዜና 7ን እየተከታተላችሁ ትገኛላችሁ። ወደ አጀንዳ ጉዳያችን ተሻግረናል። በዛሬው የአጀንዳ ጉዳያችን ሰባቱ የጉባ ብስራቶች ላይ ትኩረታችንን እያደረግን እንቆያለን። ቀዳሚ ወደ ሆነው ዘገባ ልምራችሁ። በኢትዮጵያ ከጊዜ ወደ ጊዜ የሚታየው የፕሮጀክት አፈጻጸም ውጤታማነት የመንግስትና የሕዝብ መተማመንን የሚጨምር እንደሆነ ይነገራል። ባለፉት የለውጥ ዓመታት በሀገር አቀፍ ደረጃ የተገነቡ ፕሮጀክቶች በውጤታማነት መጠናቀቃቸው ኢትዮጵያ በጉባ ሰማይ ስር ይፋ የተደረጉ ፕሮጀክቶችን በብቃት የመፈጸም አቅም እንዳዳበረች ማሳያዎች ናቸው። ዮሐንስ ፈንታው ተጨማሪውን ይዟል።
በኢትዮጵያ ውስጥ ብልጽግናን ለማረጋገጥ ባለን ቁርጠኝነት እንደዚህ ያሉ strategic ኢንቨስትመንቶች እየለዩ በጥንቃቄና በጥናት ላይ ተመስርቶ መጀመር ያስፈልጋል። ምክንያቱም አንድ ፕሮጀክት መጀመራችን ሳይሆን በጥንቃቄ ካልመራነው ተጨማሪ ሀብትና ጊዜ ስለሚያባክን በጥንቃቄ ነው የምንጀምረው፣ በጥንቃቄ ነው የምንጨርሰው።
ይህ ድምፅ በኢትዮጵያ ስለሚገነቡ አዳዲስና ሜጋ ፕሮጀክቶች ብስራት ብቻ አይደለም።
ዋናው ማረጋገጥ የምፈልገው ጉዳይ በተባለው ጊዜ ይህን ፕሮጀክት
ይልቁንም እንደ ሀገር የነበረውን የፕሮጀክት አፈጻጸም ችግር በመቅረፍ ከብክነት የጸዳ ለሀገር ብልጽግና እውን መሆን ሚናው የጎላ ስራ ለመስራት የተገባ ቃል ጭምር እንጂ። መንግስት ባለፉት የለውጥ ዓመታት በሀገር አቀፍ ደረጃ በተሰሩ ፕሮጀክቶች ያሳየው አፈጻጸም በእርግጥም በቁርጠኝነት፣ በእልህ፣ በዲሲፕሊንና በጊዜ የለንም መንፈስ የመስራት ባህል እየዳበረ መምጣቱን የሚያሳይ ነው።
በእኛው አካባቢ መሰል ስራ ጀምረው እንደ ሀገር።
ታላቁ የኢትዮጵያ ህዳሴ ግድብ፣ የገበታ ለሀገር፣ ገበታ ለሸገር፣ ገበታ ለትውልድና የአዲስ አበባ ኮሪደርና የወንዝ ዳር ልማት ስራዎች ከብዙ በጥቂቱ ለውጤታማ የፕሮጀክት አፈጻጸም አብነቶች ናቸው። በጉባ ሰማይ ስር የተመረቀው የኃይል ማመንጫ ፕሮጀክት ብቻ አይደለም። ይህ ግድብ ጠቅላይ ሚኒስትር አብይ እንዳሉት በጥቁር ሕዝቦች ታሪክ ወደር የሌለው ስራ ቢሆንም ለኢትዮጵያ ግን ሌላ በረከትን ይዞ የመጣ ነው። ሰባቱን የጉባ ብስራቶች።
ህዳሴን ጨርሰናል። አሁን ማዳበሪያ ፋብሪካውን ጀምረን ስንጨርስ፣ የኢትዮጵያ ኤርፖርት በቅርቡ የሚጀመረውን ጀምረን ስንጨርስ፣ ሌሎች mega ፕሮጀክቶች ይኖሩናል ጊዜው ሲደርስ የሚወጡ። እነዚያን አካተን በሚቀጥሉት 5-6 ዓመታት በተሟላ ሁኔታ እነዚህ 7-8 የሚጠጉ ጉዳዮች strategic investment የሚያስፈልጋቸው የኢትዮጵያን አቅም ካለችበት ከፍ የሚያደርጉ ስራዎች ስናጠናቅቅ ሁሌ እንደምንለውና እንደምንመኘው የኢትዮጵያ ብልጽግና በአስተማማኝ መሰረት ላይ እንዲቀመጥ ያስችላል።
እነዚህ ብስራቶች ከዚህ በፊት ከነበሩት ፕሮጀክቶች በብዙ መንገድ የተለዩ ናቸው። የጎበጠን አቅንተው፣ የተቆረጠን ቀጥለው፣ የፈሰሰን አፍሰው ባሳዩ እጆች የተበረከቱ የዚህ ትውልድ ኢትዮጵያ ተስፋዎች ናቸው። እያንዳንዳቸው ሲመነዘሩ ከዕለት ዕለት የዜጎች ኑሮ እስከ ጥቅል የሀገር ብልጽግና ድረስ ሚናቸው የጎላ ነው።
አርሶ አደሩ በተመጣጣኝ ዋጋ የማዳበሪያ ግብዓትን ማግኘት እስከቻለ ድረስ ደግሞ በሄክታር የሚጠቀመውን የማዳበሪያ መጠን እንዲጨምር እድል ይሰጠዋል። ይሄ በቀጥታ ምርትና ምርታማነታችን እንዲያድግ ከፍተኛ አስተዋጽኦ ይኖረዋል። ያ ደግሞ በቤተሰብ ደረጃ የምግብ ዋስትናን ማረጋገጥ አለብን ብለን እንደ ግብ የያዝነውን የልማት እቅዳችን እንዲሳካ አስተዋጽኦ ያደርጋል።
የቢሾፍቱ አውሮፕላን ማረፊያ ሌላው የሀገር መመኪያ የአፍሪካውያን ኩራት የሆነው የኢትዮጵያ አየር መንገድ ዘመኑን የሚመጥን አገልግሎት እንዲሰጥና የሀገር ኢኮኖሚ ዋልታ ሆኖ እንዲቀጥል የሚያስችለው ነው።
የቢሾፍቱ airport hub እና airport city ፕሮጀክት የአቪዬሽን ኢንዱስትሪያችንን፣ የአየር መንገዳችንን በከፍተኛ ደረጃ ያሳድጋል። የ location hub ነታችንን አጠናክሮ ይቀጥላል። የኢትዮጵያ አቅም ብቻ ሳይሆን የቀጠናውን ትስስር አቅምን በከፍተኛ ደረጃ የሚያሳድግ ነው የሚሆነው።
እነዚህ ፕሮጀክቶች ሲጠናቀቁ የኢትዮጵያን ሁለንተናዊ ብልጽግና የሚያሳኩ ይሆናሉ።
እዚህ ርዕሰ ጉዳይ ላይ ነው ቆይታ እያደረግን የምንገኘው። ቀደም ሲል እንዳስተዋወቅናችሁ በአጀንዳ ጉዳያችን ተጨማሪ ማብራሪያ ሊሰጡን የፕላንና ልማት ሚኒስትር ዴኤታ በረከት ፍስሐጽዮን እዚህ ስቱዲዮአችን ይገኛሉ። ከእሳቸው ጋር ቆይታ እናደርጋለን። እንኳን ደህና መጡ።
እንኳን ደህና ቆየሽኝ ሮዛ።
መልካም። በርከት ያሉ ሀሳቦችን ወደ ኋላ ላይ እያነሳን እንዘልቃለን። ነገር ግን ተመልካቾች በዚህ አጋጣሚ ምናልባት የሰባቱ የጉባ ብስራቶች ምንድን ናቸው፣ ሀሳቦች ውስጥ ምን ላይ ያጠነጥናሉ ካላችሁ ጥቂት የሆኑ መረጃዎችን እናደርሳችሁና ከእርሱ ጋር እንቀጥላለን። እንግዲህ በጉባ የታላቁ የኢትዮጵያ ህዳሴ ግድብ ተገንብቶ መጠናቀቁንና መመረቁን ተከትሎ ትልቁ የተባለው የሰባቱ የጉባ ብስራቶች የተበሰሩበትም እለት ነው። እነዚህ ምንድን ናቸው የሚለውን እንመልከት። አጠቃላይ 30 ቢሊዮን ዶላር ያህል የሚያወጡ ግዙፍ ፕሮጀክቶች ናቸው እንደ ሀገር እንግዲህ በብስራት መልኩ የተገለጹት። ከዚህ በኋላ ኢትዮጵያ በማንሰራራት ዘመኗ በርካታ ፕሮጀክቶችን ትፈጽማለች ተብለው ከተቀመጡት ውስጥ ዛሬ እሱን እያነሳን ስለምንቆይ ከፕሮጀክት አፈጻጸምም ጋር የተሄደባቸውን ርቀቶች ስለምናነሳ ነው ይህን እየጠቀስን ያለ ነው። የመጀመሪያው እነዚህ 30 ቢሊዮን ዶላር አካባቢ ከሚወጣባቸው የአፍሪካ ግዙፍ የቢሾፍቱ ኤርፖርት የምናነሳው ነው። ይህ የቢሾፍቱ ኤርፖርት ተሰርቶ ሲጠናቀቅ የኢትዮጵያ አየር መንገድን ከአፍሪካ ቀዳሚው የሆነ የአየር ማረፊያ እንዲኖረው የሚያስችል ነው። በሁለት ምዕራፎችም የሚገነባ ነው። ወደ 60 ሚሊዮን ተጓዦችን የመጀመሪያው ምዕራፍ ሊያስተናግድ እንደሚችል ያሉ መረጃዎች ይጠቁማሉ። ሁለተኛው ግንባታ ወደ 50 ሚሊዮን ሊደርስ እንደሚችል ያሉ ደንበኞችን ማስተናገድ እንደሚችል የሚጠቁሙ መረጃዎች አሉ። እንግዲህ ይህ ከ40 ኪሎ ሜትር አካባቢ ከአዲስ አበባ ርቀት ላይ የሚገኝ የአየር ማረፊያ ነው የሚገነባው። ከቦሌ አየር ማረፊያ ጋርም እንዲገናኝ የመሰረተ ልማት ግንባታዎች እንደሚከወኑለት እንደዚሁ ይፋ የተደረገበት አግባብ አለ። ሌላኛው ትልቁ ግንባታ ወደ 2.5 ቢሊዮን ዶላር እንደ ሀገር ኢንቨስትመንት የተገኘበት የማዳበሪያ ፋብሪካ ግንባታ ነው። ይህ የኢትዮጵያ መንግስት ከዳንጎቴ ግሩፕ ጋር በመፈራረም የተደረሰ ነው። 40 በመቶውን ያህል የኢትዮጵያ ኢንቨስትመንት ሆልዲንግስ የሚሸፍን ነው የሚሆነው። የዳንጎቴ ግሩፕ ደግሞ 60 በመቶውን የሚይዝ ነው የሚሆነው ማለት ነው። ይህ የማዳበሪያ ፋብሪካ የኢትዮጵያን ማዕድን የራስ ሀብት በመጠቀም ነው። የዩሪያ ማዳበሪያ ለአርሶ አደሮች እንዲደርስ የማድረግ ፕሮጀክት ነው። ወደ 40 ወራት ያህል ግንባታ የሚፈጅበት እንደሆነም ይጠቆማል። ይህ ኢትዮጵያ እንግዲህ በትልቁ ከናይጄሪያ እኩል የሚስተካከል በአፍሪካ ትልቁ የሚባል ግዙፍ የማዳበሪያ ምርት እንዲኖራት የሚያስችል ነው። ከሀገር ውስጥ አልፎ ደግሞ እስከ ውጭ ኤክስፖርት ድረስ ሊዘልቅ እንደሚችል የሚጠበቅ ነው። የዳንጎቴ ግሩፕ በርካታ ኢንቨስትመንቶች ላይ እንደ ሀገር ተሰማርቶ እንዳለ የሚታወቅ ነው። እንግዲህ ሌሎቹ የጉባ ብስራት ብለን ከምናነሳቸው የጋዝ ፋብሪካዎች እንደዚሁ በተመሳሳይ ቀደም ሲል እንዳነሳነው ለዳንጎቴ ፋብሪካ የማዳበሪያ ፋብሪካ ግብአት የሚሆኑ የሚገኙበት የጋዝ ፋብሪካ ላይ የማስመረቅ እንደዚሁ አሉ ከፕሮጀክቶቹ የሚጠቀስ ነው። ሁለተኛውን ሌላውን ግንባታ ደግሞ የጋዝ ፋብሪካ የማስጀመር ግንባታም እንደዚሁ የሚካተት ነው። ከዛ ባሻገር የነዳጅ ማጣሪያንም በኢትዮጵያ እውን የማድረግ ስራ ከነዚህ 30 ቢሊዮን ዶላር ፕሮጀክቶች ውስጥ የሚካተት ነው። ለሰላማዊ ኃይል የኒውክለር ኃይል ማበልጸግንም ደግሞ እንደዚሁ ለመጀመሪያ ጊዜ እንግዲህ በትልቅ የሆነ ብስራት ተደርጎ ሊቆጠር የሚችል የኒውክለር ኃይል ማበልጸግም ኢትዮጵያ በእለቱ በታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅ ዕለት ይፋ ካደረገቻቸው ፕሮጀክቶች ውስጥ የሚካተት ነው ማለት ነው። እንግዲህ እነዚህ ከሆኑ ፕሮጀክቶቹ እስካሁን የሄድንባቸው የፕሮጀክት ሂደቶች ምን ይመስላሉ? እነዚህንስ በምን መልኩ ልናሳካቸው እንችላለን ስንል ደግሞ ቀደም ሲል እንዳስተዋወቅናቸው እንግዳችን ጋብዘናል። ከሳቸው ጋር እንቆያለን። ለሰዓቱ እጅግ አድርጌ አመሰግናለሁ እዚህ ድረስ በዚህ ሰዓት ስለተገናኘን ማብራሪያዎትንም ሊሰጡ ስለወደዱ። እንግዲህ ኢትዮጵያ ባለፉት ዓመታት የነበራትን ነገር እናንሳ። ግዙፍ ፕሮጀክቶችን በማሳካት ረገድ በተለይ ከለውጡ ጊዜያቶች ወዲህ ስንመለከት ያገኘችው ስኬትና ልምድ ምን ይመስላል? ምን ተገኘበት ማለት እንችላለን?
አዎ እንግዲህ አመሰግናለሁ። ቀደም ብሎም እንደተገለጸው ያው ባለፉት ዓመታት ሀገራችን ግዙፍ የሆኑ ፕሮጀክቶችን ተግባራዊ አድርጋለች። እነዚህ ግዙፍ የሆኑ ፕሮጀክቶች ዘርፈ ብዙ የሆነ ፋይዳ ያላቸው ናቸው። በተለይ የሀገራችን የኢኮኖሚ ሉዓላዊነቷን፣ ራስን መቻልን ያላትን እምቅ አቅም ያሳየችበትና ፍላጎቷንም ለዓለም ያሳየችበት ነው። ከዛም ባሻገር እነዚህ ፕሮጀክቶች ለመተግበር የተከተልናቸው የተለያዩ ስትራቴጂዎች አሉ። እነዛ ብዙ ልምድ ያገኘንባቸው ናቸው። በተለይ የተከተልናቸው የፋይናንስ ሞዴሎች በራሳችን አቅም የተፈጥሮ ሀብታችንን ተጠቅመን ሀገራችንን ማልማት እንደምንችል ያሳየንበት ነው። በተለይ መንግስት ከግል ሴክተሩ ጋር፣ መንግስት ማህበረሰቡን በማነቃነቅ mobilize በማድረግ የተሰሩ የልማት ስራዎች በመሆናቸው ለቀጣይም ለምንሰራቸው የልማት ስራዎች ከፍተኛ ፋይዳ ያላቸው ናቸው። ከዛ ባለፈም ህዝባችንን በልማት ውስጥ በስፋት ካሳተፍንና ካሳመንን ለልማት የሚያስፈልገንን ሀብት በአግባቡ mobilize ማድረግ እንደምንችል፣ ማሰባሰብ እንደምንችል ያሳየንበት ነው ማለት ነው። በተጨማሪም ደግሞ እነዚህ ፕሮጀክቶች በጣም ውስብስብና ዘርፈ ብዙ የሆኑ ተግዳሮቶች ውስጥ ያለፉ ናቸው። በተለይም ከፕሮጀክት አስተዳደር አንጻር የገጠማቸውን ችግሮች ለመፍታት የተወሰዱ እርምጃዎች ሰፊ የሆነ ልምድ የተገኘባቸው ናቸው። እንደሚታወቀው አንዳንዶቹ ፕሮጀክቶች ከፍተኛ የሆነ ችግር ነበረባቸው። በተሰጡ አመራሮች፣ በተለይ በክቡር ጠቅላይ ሚኒስትሩም እንዲሁም ደግሞ በሚመለከታቸው አካላት በተደረጉ የፕሮጀክት management ለውጦች፣ አስተዳደሮች እንዲሁም ፈጣን እርምጃዎች ምክንያት ፕሮጀክቶቹ የነበረባቸው ችግሮች እንዲፈቱ ተደርገዋል። ከዛም ባለፈ ደግሞ እንደ አዲስ የሰራናቸውን ፕሮጀክቶች በጥራትና በፍጥነት የተሰሩ ናቸው። ለሀገራችንም ሞዴል መሆን የሚችሉ ናቸው ማለት ነው። በዚህ ውስጥ የተሳተፉ መጠነ ሰፊ የሰው ሀብት አለ። ይሄ ሀብት ለቀጣይም ለምንሰራቸው የልማት ፕሮጀክቶች ሰፊ የሆነ አቅም የሚሆን ነው። በግንባታ ብቻ ሳይሆን በአጠቃላይ በፕሮጀክቶች ውስጥ በሚሳተፉበት ወቅት በ fabrication፣ በተለያዩ አቅሞች ሰፊ አቅምን የፈጠርንበት ነው ማለት ነው። እንግዲህ በአጠቃላይ ባለፉት ዓመታት እነዚህን ፕሮጀክቶች ስንፈጽም በዓለም አቀፍ ደረጃ በሀገራችንም ብዙ ተግዳሮቶች ገጥሞን ነበር። በዛ ውስጥ ሆነን ነው እነዚህን ፕሮጀክቶች የፈጸምነውና በተግዳሮቶች ውስጥም ሆነን ፕሮጀክቶችን የማስተዳደር አቅማችንን እጅግ ያጎለበትንበት ከመሆኑ አንጻር ፋይዳው ከፍተኛ ነው ማለት ነው። ከዛም ባሻገር ደግሞ እንደሚታወቀው ሪፎርምም እያካሄድን፣ ብዙ አብዛኛው ሀገራት የ macro economic reform ሲያካሂዱ እንደዚህ አይነት ፕሮጀክቶችን ወደኋላ የመተው ነገር አለ። እኛ ግን በተመሳሳይ ሪፎርምም እያካሄድን የማክሮ ኢኮኖሚ መዛባቶችን እያረምን በተመሳሳይ ደግሞ እነዚህን ፕሮጀክቶችን ስኬታማ በሆነ መንገድ የተገበርንበት በመሆኑ ከዛ አንጻር ሰፊ የሆነ ፋይዳ ያላቸውና በቀጣይም ለምንሰራቸው ስራዎች ትልቅ የሆነ ምርታ ያሳዩ ናቸው ማለት ነው።
አቶ በረከት፣ እስኪ ስለ ታላቁ የኢትዮጵያ ህዳሴ ግድብ እናንሳ። ትልቁ ግዙፍ የሆነ ፕሮጀክታችን አንዱ አካል ነውና የታላቁ ህዳሴ ግድብ መጠናቀቅ እንደ ሀገር ምንድን ነው የሚያስገኝልን? የሚያስገኛቸው ጠቀሜታዎች፣ የፕሮጀክት አፈጻጸሙ ላይ የምናነሳቸው ነገሮች እንዳሉ ይታወቃልና በጥቅሉ ግን ለሀገር ኢኮኖሚ የሚያስገኛቸውን ጠቀሜታዎች እንዴት እንመለከተዋለን?
አዎ፣ እንደተጠቀሰው እንግዲህ ታላቁ የህዳሴ ግድባችን ዘርፈ ብዙ የሆነ ጠቀሜታ ነው ያለው። እንደው በኢኮኖሚ side ኡ ያለውን ጠቀሜታ ብናይ እንኳን ዘርፈ ብዙ የሆነ ጠቀሜታ ነው ያለው። በተለይ ህዳሴ ማለት ኃይል ነው። ህዳሴ ማለት ኢንዱስትሪ ነው። ህዳሴ ማለት የአጠቃላይ በኢኮኖሚ ዘርፍ የምናስባቸውን የተሰናሰኑ እና እርስ በርሳቸው የተሳሰሩ ልማቶችን የሚደግፍ ነው። በኃይል ደረጃ ስናይ በአጠቃላይ የሀገራችንን የኃይል አቅርቦት በከፍተኛ ሁኔታ የሚያሳድግ ነው። የኃይል አቅርቦትን ስናሳድግ ደግሞ በተለይ ኢንዱስትሪያችን፣ ግብርናችን፣ ማዕድን ዘርፋችን፣ ሌሎች ዘርፎቻችን የሚፈልጉትን ኃይል በተሻለ መጠን በተወዳዳሪነት ማቅረብ እንችላለን ማለት ነው። ከዛ ባለፈ ኃይል ለማንኛውም አይነት ኢንቨስትመንት በጣም ወሳኝ ነው። በሀገራችንም በተለይ የምናለመውን ኢንቨስትመንት ለመሳብ አጠቃላይ ኃይል ከፍተኛ የሆነ አስተዋጽኦ ስላለው በህዳሴ ግድብ አማካኝነት የሚመጣው ኃይል ከፍተኛ የሆነ የኢንቨስትመንት attraction ወደ ሀገራችን እንዲኖር ከፍተኛ አስተዋጽኦ ይኖረዋል ማለት ነው። ከዛ ባሻገር እንግዲህ አጠቃላይ በኃይል ዘርፍ ያስቀመጥናቸውን አቅጣጫዎች ለማሳካት ያግዘናል። ኃይልን ለጎረቤቶቻችን በመሸጥ አጠቃላይ ቀጠናዊ የኢኮኖሚ ትስስር ይፈጥራል። የቀጠናዊ ኢኮኖሚ ትስስር ሲፈጠር ደግሞ አዲስ ገበያዎች ይፈጠራሉ። በዚህም የሀገራችን ኢኮኖሚ ተጠቃሚ ይሆናል። አዲስ ገበያ በመፍጠር ከዛም ባለፈ ከኃይል አቅርቦት የምናገኘውን ኤክስፖርት በማሳደግም የውጭ ምንዛሬ ፍላጎታችንን አቅርቦታችንን ያሳድጋል ማለት ነው። ከዛ ባሻገር እንግዲህ ህዳሴ ግድብ ሌላ ተያያዥነት ያላቸው ጠቀሜታዎችም አሉት። ለምሳሌ ያህል በግብርና ዘርፍ ብናይ የአሳ ሀብት ልማትን በከፍተኛ ሁኔታ እንድናሳድግ ያስችለናል። ከዛ ባለፈም ደግሞ በህዳሴ ግድብ አካባቢ ያሉ ሀብቶችን በመጠቀም ትላልቅ ከተሞች የሚስፋፉበትን ሁኔታ ይፈጥራል ማለት ነው። ከዛም ባለፈ ደግሞ የተፈጥሮ ሀብታችንን በአግባቡ መጠቀማችን፣ ውሃውን መያዛችን ራሱ ትልቅ የሆነ ሀብት ነው። አሁን ባለው contemporary ወቅታዊ የሆነ እሳቤ የአንድ ሀገር ኢኮኖሚ የሚለካው የተፈጥሮ ሀብቱንም እንዴት ጠበቀ የሚለውን ነው። ውሃውን መያዛችን ራሱ ከፍተኛ የሆነ የኢኮኖሚ ጠቀሜታ ያለው በመሆኑ ከዚህ አንጻር ሰፊ የሆነ ፋይዳ ያለውና በቀጣይ የምናለማቸውን የኢኮኖሚ ትልሞችን ለማሳካት ከፍተኛ ፋይዳ ያለው ፕሮጀክት ነው ማለት ነው።
እውነት ነው። እንግዲህ ታላቁ ህዳሴ ግድብን አብረን እያነሳን ያለነው የፕሮጀክት አፈጻጸሞች ውጤት የታየበትን ፕሮጀክት ስለሆነም ጭምር ነውና እስካሁን እንግዲህ የተገነቡ ግዙፍ ፕሮጀክቶች አሉ፣ የታቀዱ ደግሞ አሉ። ቀደም ሲል ሰባቱ የጉባ ብስራቶች ላይ እንዳነሳነው 30 ቢሊዮን ዶላር ፕሮጀክቶች ኢትዮጵያ ላይ እንግዲህ የታቀዱም አሁን በቅርቡ ደግሞ ወደ ስራ የሚገቡም አሉና እነዚህ እንደው ከተስፋ ብርሃን ወደሚጨበጥ ብርሃን ኢትዮጵያን በማሸጋገር ረገድ ምን ፋይዳ ይኖራቸዋል? በምን አይነት የፕሮጀክት አመራርስ ሊመሩ ይገባል ይላሉ?
እነዚህ ፕሮጀክቶች እንግዲህ ከዚህ ቀደም የሰራናቸውን ያከናወናቸውን ፕሮጀክቶች ህዳሴን ጨምሮ በዛ ያገኘናቸውን ተስፋዎች በቀጣይ የሚያስቀጥሉ ናቸው። የሚከናወኑ ፕሮጀክቶችንም ስናይ ግዙፍና ቀጣይም የምናልማቸውን የኢኮኖሚ እድገት የተሻለ እንዲሆን የሚያግዙ ናቸው። ለምሳሌ ያህል የማዳበሪያ ፋብሪካውን ብናይ በግብርና ዘርፍ የምናስበውን transformation በከፍተኛ ሁኔታ የሚያፋጥን ነው። ከዛም ባለፈ ደግሞ ከሌሎች ዘርፎች ጋር ግብርና ያለውን ትስስር የሚያጠናክር ነው። በማዕድን ዘርፍ በማዕድን ያለን ሀብት በአግባቡ ጥቅም ላይ በማዋል ለግብርና ማዋል፣ ከዛ ባለፈ ደግሞ ከማዳበሪያ ጋር ተያይዞ የሚመጡ የፔትሮኬሚካል ኢንዱስትሪዎችም እንዲስፋፉ ያደርጋል ማለት ነው። የቢሾፍቱ አዲሱ አየር ማረፊያንም ስናይ እንዲሁ ከፍተኛ የሆነ ፋይዳ ያለው ነው። አገራችንን የሎጂስቲክ ትራንስፖርት hub በማድረግ ከዘርፉ የምናገኘውን ጠቀሜታ በከፍተኛ ደረጃ የሚያሳድግ ነው። ከዚህ አንጻር እስካሁን ድረስ ያገኘናቸውን ጠቀሜታዎች በከፍተኛ ሁኔታ የሚያሳድግና ይበልጥ የሚያሰፋ ነው ማለት ነው። ሌሎችም ፕሮጀክቶች እንዲሁ ከኒውክለር አንጻርም የተጠቀሰ የሚከናወነው ፕሮጀክት ከፍተኛ ፋይዳ ያለው ነው። የውሃ ሀብታችንን ከመጠቀም ባለፈ ዘላቂነት ያለው የኃይል ፍላጎት ማረጋገጥ አለብን። ኢትዮጵያ የምታለመውን የ industrialization ጉዞ ለማሳካት ሰፊ የሆነ የኃይል ፍላጎት አሁንም ቢሆን እንፈልጋለን ማለት ነው ወደፊት። ከዛ አንጻር የኒውክለር ኃይል ማመንጫ ከፍተኛ የሆነ ፋይዳ ይኖረዋል። ቀጣይነት ያለው ኃይል እንዲቀርብ በማድረግ በአጠቃላይ ያስቀመጥነውን የ industrialization አቅጣጫ የመልማት አቅጣጫ የሚያሳካ ነው። እነዚህ ነገሮች ሁላ ሲሳኩ እንግዲህ ከተስፋ ብርሃን ወደሚጨበጥ ብርሃን ለመሻገር የሚያስችሉ ናቸው ማለት ነው። ይሄ በምን ይረጋገጣል? በአጠቃላይ ህዝባችን የገቢ መጠኑ በማሳደግ፣ ፍትሐዊ ተጠቃሚነትን በማሳደግ፣ እንዲሁም ሙሉ የተሟላ የሆነ የኢኮኖሚ transformation እንዲኖር በማድረግ ህዝቡ ተጠቃሚ እንዲሆን ያስችላል። ያ ደግሞ በተጨባጭ የምናለመውን ብርሃን እንድንይዝና እንድናረጋግጥ ያስችለናል ማለት ነው።
መልካም። በረከት ፍስሐጽዮን የፕላንና ልማት ሚኒስትር ዴኤታ እዚህ ድረስ ተገኝተው መልካም የሆነና ሰፋ ያለ ሀሳቦትን ስላደረሱን ባነሳነው የአጀንዳ ጉዳያችን ላይ እጅግ አድርገን ነው የምናመሰግነው። በተመልካቾቻችን ስም መልካም ምሽት ይሁንልዎት።
አመሰግናለሁ። መልካም ምሽት።
ኢቲቪ ዜና 57 ወደ እናንተ መድረሱን ቀጥሏል። የተወደዳችሁ ዘገባዎቻችን ቀጥሏል። ወደ ስፖርታዊ መረጃዎቻችን እናምራ። በአውሮፓ ሻምፒየንስ ሊግ የመጀመሪያ ጨዋታ ማንቸስተር ሲቲ ከናፖሊ ይገናኛል። ምሽት 4 ሰዓት በኢትሃድ በሚደረገው ጨዋታ የናፖሊው ኬቨን ደብሮይነ 10 ዓመታትን ወደ አሳለፈበት ክለብ ማንቸስተር ሲቲ ተመልሶ ጨዋታውን ያደርጋል። የኔፕልሱ ክለብ ካሁን በፊት ከእንግሊዝ ክለቦች ከተገናኘባቸው 12 ጨዋታዎች አንዱንም አሸንፎ የማያውቅ ሲሆን ዛሬም ሌላ ፈተና ይጠብቀዋል። በአውሮፓ ሻምፒየንስ ሊግ በተሰለፈባቸው 48 ጨዋታዎች 49 ግቦችን ያስቆጠረው ኤርሊንግ ብሮት ሃላንድ ዛሬ ግብ የሚያስቆጥር ከሆነ በጥቂት ጨዋታ ፈጥኖ 50 ግብ የደረሰ የመጀመሪያው ተጫዋችም ይሆናል። የቀድሞ የማንቸስተር ዩናይትድ አጥቂ ሩድ ቫኒስትሮይ በ62 ጨዋታዎች 50 ግቦችን በማስቆጠር ቀዳሚው ተጫዋች ነው። በሊጉ አጀማመር ያልሰመረለት ማንቸስተር ሲቲ ዛሬ ከኔፕልሱ ክለብ ጋር ከተጫወተ በኋላ በአምስተኛ ሳምንት የእንግሊዝ ፕሪምየር ሊግ ከአርሰናል ጋር ይጫወታል። በጨዋታው ኦማር ማርሙሽ፣ ራያን ቸርኬ፣ ራያን አይት ኑሪና ማቲዮ ኮቫቺች አሁንም ጉዳት ያለባቸው ተጫዋቾች ናቸው። ከዩናይትድ ወደ ናፖሊ በውሰት ያመራው ራስመስ ሆይሉንድ በሻምፒየንስ ሊግ የመጀመሪያ ጨዋታውን የሚያደርግም ይሆናል። በሌላ መርሃ ግብር ባርሴሎና ከ22 ዓመት በኋላ ለመጀመሪያ ጊዜ ከኒውካስትል ዩናይትድ ጋር ይጫወታል። ሁለቱ ቡድኖች በመድረኩ ለመጨረሻ ጊዜ በተገናኙበት ጨዋታ ባርሴሎና ከሜዳው ውጭ 2-0 ማሸነፉም ይታወሳል። የካታላኑ ክለብ የ18 ዓመቱ ላሚን ያማል ሳይዝ ወደ እንግሊዝ ያመራ ሲሆን ማርክ አንድሬ ተርስቴገን፣ ጋቢና አሌሃንድሮ ባልዴ ሌሎች በጉዳት የማይሰለፉ ተጫዋቾች ናቸው። በኒውካስል በኩል ዮዋን ዊሳ እና ጃኮብ ራምሴ በጉዳት ከስብስቡ ውጪ ናቸው። አይንትራክት ፍራንክፈርት ከጋላታሳራይ፣ ኮፐንሃገን ከባየር ሊቨርኩሰን እና ክለብ ብሩጅ ከሞናኮም የሚጫወቱ ይሆናል ማለት ነው። የተወደዳችሁ ተመልካቾቻችን፣ ኢቲቪ ዜና 57ን ስትከታተሉ በሶስት ምዕራፎች ቆይታ አድርጋችኋል። ከኛ ጋር ወዳችሁ ፈቅዳችሁ እየተከታተላችሁን ስለነበረም እጅግ አድርገን እናመሰግናለን። ሮዛ መኮንን ዜናዎቹ የመራው አብሬያችሁ ቆይቻለሁ። በያላችሁበት በሰላም ደሩ።